ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይለያችሁ። ውድ የቻናሌ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻላችኋለሁኝ። የመጣሁበትም ርዕስ ምንድን ነው? ወንድማችን አይመኒታ ታስሯል ሲባል ትናንት ሰምቼ ነበረ። ግን እውነት ነው ወይ ብዬ እውነት እኔ ማመን አቅቶኝ ብዙ ሰዎችን ጠይቄያለሁ ማለት ነው። እውነት ነው ወይ እያልኩኝና እውነት መሆኑ ተረጋግጧል ማለት ነው። ሁላችሁም በጸሎት ልታስቡት ይገባል ማለት ነው። ወንድማችን አይመኒታ መካሪያችን ነው። እንዲሁም ደግሞ ስደት ላይ ላሉ ደግሞ ወገኖቻችን ለትንሽ ትልቅ ሴት ወንድ ሳይል ድምጽ የሚሆንልን መልካምና መካሪ ወንድማችን ነበረ። አሁን ዛሬ ላይ ግን እሱም ታስሯል ተብሏል እና ሁላችሁም ጸሎት ልታደርጉለት ይገባል። እንዲሁም ደግሞ እሱን ከእስር ቤት የሚያወጣ መንገድ ማድረግ የምትችሉ ሰዎችም ብታወጡት እና ድምጽ ብትሆኑት ለሁላችንም ደስ ይለናል ማለት ነው። ምክንያቱም እሱ ነው እስካሁን ድረስ ሳውዲ አረቢያ እስር ቤት ውስጥ ላሉ ወገኖቻችን ድምጽ የሚሆን የነበረ ማለት ነው። እሱና ታጠቅ ማለት ነው። አሁን ላይ ግን እሱም ታስሯል። እውነት እኔ ማመን ያቃተኝ አይመኒታ ማለት መካሪያችን፣ ስደት ላይ ላሉ እህት ወንድሞቹ ወደ ኋላ ሳይል ሁሌም ድምጽ የሚሆንልና የሚመክረን ትንሽ ትልቅ ሴት ወንድ ሳይል የሚመክረን መልካም ወንድማችን ነበር። ሁላችሁም በቻላችሁት አቅም በየሃይማኖታችሁ ጸሎት ልታደርጉለትና እንዲሁም እሱን ከእስር ቤት ያወጣል የምትሉት መንገድ ማገዝ በምትችሉበት አቅም ልታግዙት ይገባል። አይመኒታን መታሰር አስመልክቶ አንዳንድ ዩቱበሮች ደግሞ በዚህ ምክንያት የታሰረ እሱ በዚህ ምክንያት ነው የታሰርኩ ብሎ ገና ነው መልስ አልሰጠም። በምን ምክንያት እንደታሰረ ትክክለኛ ማስረጃ የላቸውም። ግን ይሄ እንደዚህ ብሎ ነው እንደዚህ ብሎ ነው ብላችሁ ይሄ በራሳችሁ ፈጥራችሁ የምታመጡት ነገር ብትጠነቀቁ ይሻላችኋል ማለት ነው። ታሰረ ስትባሉ እስር ቤት የሚቀር አይምሰላችሁ ማለት ነው። እንደ እግዚአብሔር ፍቃድ በቅርብ ቀን ተፈቶ ይመጣላችኋል እና ውሸት መሆኑ ደግሞ የዛኔ ትጋለጣላችሁ ማለት ነው። ውሸት ነገር ባታመጡ፣ ውሸት ነገር ባታቀርቡ የተሻለ ነው ብዬ አስባለሁ። ምክንያቱም አይመኒታ የታሰረ በዚህ መንገድ ነው በዚህ መንገድ ነው እያላችሁ ሁላችሁም የየራሳችሁን ሀሳብ ብቻ ወጥታችሁ እየተናገራችሁ ነው። ማን ነገራችሁ? አይመኒታ በምን ምክንያት ነው የታሰረ? ማን ነገራችሁ? እንዴት አወቃችሁ? ይሄ በኋላ እሱ ሲጠይቃችሁ የምትመልሱት ይሆናል። እንጠብቃለን። የሚገርመው ደግሞ አይመኒታ ታሰረ፣ አይመኒታ ተያዘ ሲባል እሰይ የምትሉ ሰዎች አላችሁ ማለት ነው። እውነት ልቦና አይስጣችሁ ለእንደናንተ ያለው ደግሞ ማለት ነው። እኔ እንጃ ብቻ ምን እንደምላችሁ እራሱ አላውቅም። እውነት ስንት አይነት ሰው አለ። ግን አይመኒታ ለስደተኞች ድምጽ ከመሆን ውጭ ሌላ ምንም ያጠፈው ጥፋት የለም ማለት ነው። ስንት እንኳ አሉ አይደል እንዲህ በሀገር ፖለቲካ፣ በሃይማኖት ፖለቲካ ስንት ነገር ዝም ብለው social media ውን በውሸት የሚያራቡ ማለት ነው። ወንድ ከሆናችሁ ጎበዝ ከሆናችሁ እነሱን እንትን ማለት ነበረባችሁ ማለት ነው። የእነሱን መጥፎ አስተያየታቸውን ነግራችሁ ወይ እንዲያስተካክሉ ማድረግ ነበር መቻል ያለባችሁ ማለት ነው። እዚህ ጋር እናንተ መልካም ሰው የማትወዱበት ምክንያት ምንም ቢሆን ባይገባኝም አሁን ላይ ብዙ ልጆች የአይመኒታ መታሰር ቢያሳዝናቸውም ግን ብዙ ልጆች ደግሞ በአንድ በኩል ደግሞ ብዙ ልጆች እሰይ እንኳን ታሰረ የሚሉም አሉ ማለት ነው። ፎቶውን እየቆረጡ ቪዲዮውን እየቆረጡ ቲክቶክ ላይ ምናምን አይቻለሁኝ እንኳን እሰይ እንኳን ታሰረ ሲሉ ማለት ነው። ይሄ ደግሞ እናንተ ስላላችሁ አይደለም። እባካችሁ ውድ ኢትዮጵያውያን እህት ወንድሞች፣ በተለይ ስደት ላይ ያላችሁ ወገኖች እባካችሁ እንተዛዘን፣ እንረዳዳ። እባካችሁ ለጓደኛ መጥፎ አትሁኑ፣ ለሀገራችሁ ልጅ መጥፎ አትሁኑ። አሁን ላይ ስደት በሳውዲ አረቢያ ስደት ላይ እስር ቤት የሚሰቃዩ ወገኖቻችን እንዲሁም አይመኒታንም ጨምሮ ማለት ነው ለእስር ቤት የዳረጋቸው ነገር ምንድነው? በጓደኛ ወሽክ፣ በጓደኛ ጥቆማ ነው ማለት ነው። እባካችሁ ይህንን ባታረጉ ለሰው ልጅ በሃይማኖትም ለሁሉም ጥሩ ነው ብዬ አስባለሁኝ። እባካችሁ ማለት ነው። እስር ቤት የሚሰቃዩ ወገኖቻችን ከስንተኛ ፎቅ ከስንተኛ ህንፃ ላይ እዚህ ውስጥ ሀበሻ አለ እዚህ class ላይ ተብሎ እየተጠቆሙ የሚያዙት ሀበሻ ዘው ጓደኛቸው አብሯቸው የበላ የጠጣ ጓደኛቸው ስለሚጠቁም እንጂ እዛ ህንፃ
ህፃን ነው ይዤ አዝሌ የወጣሁ ከዛ ከሞት ማለት ነው። እህቴ ልጅ 40 50 60 ሀብት
ስለተከታተላችሁኝ ከልብ አመሰግናለሁ።